እንጂ ምንድን ነው ተትበሰበስሽ አይደለም? ምን በስበሰሽ ይጤ
ሰዓቱ ደረሰልሽ። አንቺ ራስሽ ነሽ ስትበሰበሽ ሰዓቱ የደረሰ።
ነሽማ።
አሁን ሰዓቱ ደርሷል። ዝም ብለሽ ቀጥ ብለሽ ወደ ንግግር ትሄጂ።
እሺ፣ ትናንት እኛው ነበርን፣ ዛሬም እኛው ነን። በግራም በቀኝም ጤና ይስጥልን።
የሰማይ ስፋቱን፣ የጨረቃ ድምቀቱን፣ የፀሐይ ሙቀቱን፣
የምድር ቻይነቱን፣ የከዋክብት ብዛቱን፣ የውቅያኖስ ጥልቀቱን፣
የወንዝ ርዝመቱን፣ ማግኘትና ማጣት፣ እንቅልፍና ሌሊት፣ ሰላምና ጤና፣
መሄድና መምጣት፣ መተኛትና መነሳት፣ እራትና መብራት፣ ክብርና ምስጋና የምንመኝላችሁ እኛ የኩሽና ላይ ዜና አንባቢዎች፣
እኔ አታጓጅ ሙሉቀንና እሷ ውበት እንዳሌ በጋራ በመሆን ነው።
ይህንን ዜናችንን ለእናንተ ስናቀርብ ወይም ስናደርስ ዓይናችሁን አፍጥጣችሁ፣ ጥርሳችሁን አግጥጣችሁ፣ ጆሮአችሁን ኮርኩራችሁ፣ ደረታችሁን ገልብጣችሁ፣ እጃችሁን ታጥባችሁ፣ እግራችሁን አጣምራችሁ እንድታዳምጡን እናስጠነቅቃለን።
እናስጠነቅቃለን። ዜና በዘነዘና።
አዎ፣ ዜና በዘነዘና።
አዎ፣ በዘነዘና።
አሁን ቀጥታ ወደ ተሰበሰበው ዜናችን እንራመዳለን።
እንራመድ።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን የ80 ዓመት የድል በዓላቸውን ሲያቀርቡ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋይት ሀውስ ውስጥ ሆነው በቴሌቪዥን ሲከታተሏቸው እንደነበረ፣ ሲከታተሏቸውም ቆይተው ጉድ ሳይሰማ መስከረም አይጠባ እንዳሉ ከቦታው ሰብስበናል።
አዎ፣ ፕሬዝዳንት ትራምፕም በጣም ደነገጡ፣ አሽሟጠጡ፣ አንጓጠጡ፣ አፈጠጡ፣ ተቆጡ። ያለማቋረጥ በአንድ ሰዓት 60 ጊዜ ሽንት ቤት ተሯሯጡ። የሚያደርጉትም ግራ ገባቸው። የፊታቸውንም ፀጉር ነጩ፣ የቀረውንም ተላጩ።
እውነት ነው። ከብዙ ፍርሃትና ስጋትም በኋላ ፕሬዝዳንት ትራምፕ የውስጥ ወሬ ነጋሪዎቻቸውን በመጥራት ጦርነት ከፈተው ወሬ የፈተው ይሻላል በማለት 9 የ90 ዓመት ዕድሜ ያላቸውን አዛውንቶች ተጣርተው ሂዱና የምን የድል ቀን እንዳከበረ፣ ማንን ድል እንዳደረገ፣ እኔንስ እንዴት አድርጎ ድል ሊያደርገኝ እንደፈለገ አጣርታችሁ፣ አንጠርጥራችሁ፣ አነፍሳችሁ፣ አንጓላችሁ፣ አበጥራችሁ፣ አነፍንፋችሁ፣ ተንፍሳችሁ ይዛችሁ ባስቸኳይ ኑ አሉ።
ግፍ አይፈሬ መሬት አንግርዳድ ያበቅላል አለች ድንብላል። እኒህ የተላኩ ዘጠኝ አሮጊቶች የሚያደርጉት ግራ ገባቸውና ምክንያቱም የፑቲንን ቁርጠኛና ጠንካራ አቋም ስለሚያውቁ የለም እንበል ጎበዝ፣ በሳት አንጫወት ሲሉ ተሰምተዋል። ሆኖም ወደ ቦታው ሲሄዱ ተመልሰው ለትራምፕ ፑቲንም በቦታው የሉም አጣናቸው ብለው መልእክታቸውን አስተላልፈዋል።
ፕሬዚዳንት ትራምፕም እኔ ሄድለታለሁ አውቆ የተደበቀን ቢጠሩት አይሰማም በማለት ሞት የሰጠው ቀባሪ ያጣም እያሉ ወደ ፕሬዚዳንት ፑቲን በመሄድ ፊት ለፊት ተፋጠጡ። ከዚያም ፕሬዚዳንት ትራምፕ ለዛው ቢስ ግብስብስ አንከሊስና ውስብስብ በሆነ አነጋገራቸው ሲያወሩ
የሰው ክፉ ምላሰኛ የበሽታ መጥፎ መጋኛ በማለት ተርተው ፑቲንም በበኩላቸው ተልባ ቢንጫጫ በአንድ ሙቀጫ በማለት በሚያስፈራና በሚያስደነግጥ ዝምታቸው ዝም ብለው ተመለከቷቸው። ሆኖም ግን ትራምፕ የተለመደውን ዛቻና ማስፈራሪያ ተያይዘውታል።
ፕሬዚዳንት ፑቲንም ዝም ባላፍ ዝንብ አይገባም፣ አንተ ላዘናም ይህንን የምትቀባጥረውን ሁሉ የምታደርግ እንዳይመስልህ፣ የተቅለበለበች አናት ሲሶ ብትር አላት ትላለች የኔ እናት። ይህን የቀባጠርኸውና የለፈለፍከውን ሁሉ ቀድሜ ያደርጋለሁ የምትል ከሆነ መጀመሪያ እኔ የምዘለውን ገመድ መዝለል አለብህ። አለበለዚያ ግን በለፈለፉ ይጠፉ አሉት እያሰለፉ እንዳይሆንብህ ነገሩ ብለው ገመዳቸውን መዝለል ቀጠሉ።
ትራምፕም እምቢ ያላረጅም ስሜታቸው እየተቆጣጠራቸው አሁንም ቢሆን እኔ ነኝ አውታሩ፣ እኔ ነኝ ግንዱ፣ እኔ ነኝ ስሩ፣ እኔ ነኝ ቅርንጫፉ በማለት የተለመደውን ቱሪናፋቸውን ተያይዘውታል።
ወሬና የስንቃ ቆማዳ እያደረ ይቀላል ነውና ነገሩ አሉ ፕሬዚዳንት ፑቲን። እውነቱን እነጋገር ከተባለ እኮ ከተመረጥኩኝ በ24 ሰዓት ውስጥ የዓለምን ጦርነት አስቆሟለሁ ለነበረ። ነገር ግን ወግ ነው ሲዳሩ ማልቀስ። ይህንን የስምምነቱን መዳረሻ ይህንን ስምምነቱን አንተ በመሪነት ብትመራም ስምምነቱን መዳረሻ ግን አላገኘኸውም፣ ልታገኘውም አልቻልክም። ፈጅቶ ከሚያጠግበኝ እስኪ በርድ ራበኝ ተብሎልሃል ብለው ፕሬዚዳንት ፑቲን ፕሬዚዳንት ዶናልድ ትራምፕን አኮማሸው ሰደዷቸው።
ወረቱን የተቀማ ነጋዴ ዋጋ የመታው ስንዴ ብሎ የነበር ሆዴ ነውና ተረቱ። ትራምፕም አሁንም ቢሆን እኔ ነኝ መሩ በማለት የተለመደውን ለዛ ቢስ ንግግራቸውን ቀጥለዋል። ሆኖም ግን አያይዘው ፑቲንም ዶሮ ጭራጭራ ታዋጣለች ካራ፣ ለማንም አይደለም ለራሷ መከራ በላትን ጠራራ በማለት አኮማሸዋቸው፣ አንጓጠዋቸው ብለዋቸው ገቡ።
ፕሬዚዳንት ፑቲንም በዚህ ደማቸው ይፈላና the necessary accessory አስፈሪ በማለት ፍራቻውን ዛቻ አሰምተው ወደ ቤታቸው ወርደው ሂደዋል። እንግዲህ ተይሽ።
ይሄንን ዜና ለማቅረብ እኔ ከዛች ኳንኪ ከተባለች ጋር ያላየሁት ፍዳ የለም።
የማናት ደግሞ ኳንኪ?
ውሻቸው ናታ። የትራምፕ ውሻ ልክ እንደ እሳቸው ዝም ብላ የምትንጨረጨር በር ላይ አላስገባይ ብላ ይሄን ዜና ለመዘገብ ብዬ እገባለሁ ስል አትገቢም፣ እገባለሁ ስል አትገቢም።
አላስገባሽ ብላ።
ስንት ሰጣ ገባ ላይ ከቆየም በኋላ ነው እኔም ወደ ውስጥ ገብቼ ይሄን ዜና ለማዋቀር የበቃው።
አንቺንም እንደኔ ገጥሞሻል። እኔ ሲያቻ አሚኒያ የምትባል ድመታቸው እንዴት የሚያዋለች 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 ምን ወጣች ወረደች፣ ድብልቅልቅ ወጣ፣ ጎረቤት ተሰበሰበ እንዳለ ሰሜን ኮሪያ ብትይ፣ ደቡብ ኮሪያ ብትይ፣ እንግሊዝ ብትይ፣ ቻይና ብትይ፣ እንደው ይሄ በዚያ ያ በዚያ ተሰላለፈ እንዳለ ያ ሁሉ ሰጣ ገባ ሲደረግ ምንድን ነው ብለው ፕሬዚዳንት ፑቲን ወጣ ሲሉ እኔ ነኝ። ከዚያ ምን ፈልገሽ ነው ምናምን ሲሉኝ፣ አይ እንደዚህ እንደዚህ እኔ ዜና ትኩስ ትኩስ ዜና ትኩስ ታውራጃ ዜና ፈልጌ ነው እና ከሶ ከራሱ ከምንጩ ከውሃው ከመፍለቂያው ለመውሰድ ፈልጌ ነው። ትግባ አሉ። ፈቀዱልኝ። ከዋናው ከራሳቸው ከውስጥ ገብቼ እንደው ሆዳቸው ሁሉ ያሰበው ገብቼ ወጥጄ ወርጄ እንደው ወጥቼ ወርጄ ተንከባልዬ ችፍርግ ሳይቀር ነው የችፍርግ ዛፍ ሳይቀር ነው ያመጣሁኝ።
እኔስ ብሆን ያልወረድኩት ተራራ፣ ያልወጣሁት ቁልቁለት፣ ያልተራመድኩት ወንዝ፣
እኔስ ያልሄድኩበት ቡለክ አለ?
ያልተኛሁበት ጎን፣ ያልበላሁት ጎመን አለ?
የለም የለም። እና ውድ አድማጭ ተመልካቾቻችን ይህን ትኩስ ካብራጃ ኮፈፍተኛና ለሰስተኛ የፈላና የገነፈለ ዜናችንን ትኩስ ትኩስ እንኳን ነው ከምንጩ ከመፍለቂያው እንኳንና ሌላ ሆዳቸው ውስጥ ገብተን ያሰቡትን ይዘንላችሁ እንቀርባለን።
ባሉባልታ ሳይሆን እንቅጭ እንቅጯን ተቦታው ላይ በመሄድ እስፍራው ላይ በመገኘት ነውና የምንዘግብ። ይሄንን ዘገባችንን በየጊዜው እንድትከታተሉና ትኩስ ታብራጃ እንዲደርሳችሁ ቶሎ ቶሎ ተፈለጋችሁ
እናንተ በሚስተር ቫይራል ዩቲዩብ ቻናል ላይ like፣ comment፣ share አድርጉን።
እናንተ ብቻ ሁልጊዜም ጣፉልን። የዚህን ዜና አዋቅራችሁ አብጠርጥራችሁ አምጡልን ካላችሁን እኛ ከቦታው ሰተተተተ ብለን ቀርበን ከቦታው ላይ እፍስ አድርገን ንቅል አድርገን ይዘን መጠን ለእናንተ ለማድረስ ዝግጁ ነን።
ዝግጁ ነን።
ብቻ እናንተ የሁል ጊዜውን አደራ የሁል ጊዜ ትብብራችሁን ሚስተር ቫይራልን subscribe በማድረግ like፣ share በማለት comment በመጻፍ የሁል ጊዜ ትብብራችሁ አይለየን እንላለን። እኛ ለእናንተ ለማድረስ ዝግጁ ነን ሁልጊዜም ቢሆን። በተለይ ደግሞ ዜናችንን ትኩስ ትኩሷን ሳትበርድ ነው። ዜና
በዘነዘና